ኧረ brother እባክህን እባክህን፣ ርዕሳችን ስላሴ እኮ አይደለም brother።
ስላሴ አይደለም፣ ስለ ስላሴ አይደለም።
እሱ ላይ መጣ። ለማን ነው እንደዛ ያላችሁ? ለመላክ ነው ያላችሁ። ለመላክ።
ኢምራን ሰምቻለሁ። ምን አለሽ?
ራስን ያሳያለች።
ሀሳቤን ብትሰማኝ ምን አለ?
እሺ ቀጥል። እሺ ሀሳብ ልስ
ይኸውልህ አሁን መልሳችን እኔ እያልኩ ያሉት ኢየሱስ ክርስቶስ አምላክ ነው ነው እያልኩ ያሉት። አንተ ደግሞ አይደለም እያልክ ነው ያሉት። ዘፍጥረት 1:26 ላይ ብትከፍት ደግሞ ማለት ነው ብዛት ያሳያል። ሰው ባሪያችንና በአምሳሊያችን ነበር ይላል። እዚህ ጋር እግዚአብሔር እኮ አንተ አሁን አብ ነው ነው የምትለው።
አንዴ እንፍጠር ያለው ማነው ንገረኝ። አንዴ ኢላሂ እኔ ዛሬ እኮ መረረኝ ወገናችን። አንድ ከርዕሱ ወጣብኝ፣ ከርዕሱ ወጣ። እኔ መጀመሪያ ጥያቄ ፈጠረኝ ኢየሱስ ፈጠረኝ ብላ ፍጥሩ እንደሆነ መን ነው ጥያቄ። አንተ ደግሞ ስላሴ ውስጥ ገባ። እግዚአብሔር እንፍጠር ያለው ለመላእክት ነው፣ አሳይካለሁኝ። እንፍጠር ያላቸው ለመላእክት ነው፣ ማስረጃ ቀርባለሁ ከመጽሐፍ ቅዱስ አሳይካለሁኝ። ግን አሁንም please ርዕሱ አትልቀቅብኝ። አንተ ስላሴ ውስጥ ገባ። አሁን ግን እኔ መጀመሪያ ላሳምን የፈለጉት ምንድን ነው፣ ኢየሱስ ፍጡሩ እንደሆነ ማመን አለብህ። ከመጽሐፍ ቅዱስ መጽሐፈ ምሳሌ ላይ ቃል በቃል ኢየሱስ ምን አለ? እግዚአብሔር ፈጠረኝ አለ። ያው እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ አለ። Please ወገናችን amazing መጀመሪያ ኢየሱስ ፍጡር እንደሆነ እመንልኝና ከዛ ወደ ስላሴ እመጣለን። እንፍጠር ያላቸው ለማን አስረዳ ካለሁኝ ለመላእክት ነው። ማስረጃም አለ፣ በጣም ብዙ ማስረጃዎች አሉ። ግን አሁን ይሄን መልስልኝ፣ ኢየሱስ ፍጡር እንደሆነ እመን መጀመሪያ ይሄን መልስ። ከዛ ትቀጥላለህ።
አረ ለምንድን ነው ወለቱ ስባት
ፈጠረኝ ያለው ማን ነው? ፈጠረኝ ያለው ማን ነው? ፈጠረኝ ያለው ማን ነው?
እግዚአብሔር ለስራው የመንገድ መጀመሪያ አድርጎ ፈጠረኝ እኮ ነው የሚለው።
ፈጠረኝ ያለው ማን ነው?
እግዚአብሔር ፈጠረኝ እኮ የሚባለው ቃል እኮ ይልክ አሁን አብ አለ አይደል? ልፍታለሽ ልፍታለች።
ፈጠረኝ ያለው ማን ነው?
እሺ ከዚህ ከርዕሱ ሳልወጣ ላስረዳክ።
አንዴ ፈጠረኝ ያለው ማን ነው? ጥያቄ
ፈጠረኝ የሚባለው ይልክ አብ አባት ነው ይላል።
ቆይ no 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 no፣ ጥያቄው እንዲገማ አንዴ የጠየኩህ ጥያቄ ምንድን ነው?
ፈጠረኝ ያለው ማንን ነው?
በቃ መልስ። ያለው ማን ነው? ያለው ማን ነው? መልስልኝ። ያለው ማን ፈጠረኝ ያለው ማን ነው?
አንተ በተረዳው መንገድ አይደለም አባቴ። ይኸውልህ ከአንዴ ላስረዳክ። ይኸውልህ አብ ልብ ነው ብያለሁ አይደለ? ከአብ የሚወጣው ቃል ወደ ምድር ሲመጣ ወይ ደግሞ ወደ በኢየሱስ ክርስቶስ ምክንያት ሲመጣ ወለደው ይባላል። ገባ? በቤተ ክርስቲያን አስተምህሮት ራሱ በእንደዛ ነው፣ ወለደው ይባላል። ከልብ የሚወጣ ቃል ወለድኩት ይባላል። ደራሲያንንም ራሱ ብትጠይቅ ማለት ነው ይህንን ነገር አሁን ፈጠረኝ ምናምን የሚለውን ነገር ብትጠይቃቸው ራሱ ከልብ የሚወጣ ነገር ፈጠረኝ ይባላል። ሀሳብ ነው። ሀሳቡ ሲወጣ
አረ ይላል። አሁን እኮ ምንም ሊገባህ አልቻለም። በምን ላስገባብህ? ግራ ገባኝ። በምን እንደማስገባብህ አዳምጠኝ። ምድር ሳይፈጠር እኮ ምድር ሳይፈጠር ስለ ማርያም አይደለም የሚያወራው። ማርያም ኢየሱስን የወለደችው ከ2000 ዓመት በፊት ነው። ግን እዚህ ጋር ምድር ሳይፈጠር አስቀድሞ እግዚአብሔር ፈጠረኝ ነው የሚለው። ተመልከት፣ እግዚአብሔር ለስራው የመንገዱ መጀመሪያ አደረገኝ ነው የሚለው። ምድር ሳይፈጠር brother፣ ምድር ሳይፈጠር እግዚአብሔር ፈጠረኝ አለ ኢየሱስ። እሱን መልስልኝ እንጂ ስለ ማርያም አይደለም የሚያወራው። ማርያም የመጣችው ከ2000 ዓመት በፊት ነው። ማርያም ከምድር ሳይፈጠር አልነበረችም። አሁን መለስልኝ።
እዛ ጋር ደግሞ ምድር ሳይፈጠር እኮ አስቀድሞ ከዓለም በፊት ሰራኝ ይላል እኮ።
ፈጠረኝ ፈጠረኝ።
ሰራኝ እሱ ያዝ። ሁለተኛው ደግሞ
ሰራኝ ይመጣል።
ፈጠረኝ የሚለው
ፈጠረኝ የሚለው
ፈጠረኝ።
አንዴ ኢየሱስ ተፈጥሮ አልተፈጠረም። ኢየሱስ ተፈጥሮ አልተፈጠረም። አንዴ
ይኸውልህ መፍጠር ይኸውልህ በሰውኛ ቋንቋ አይደለም እኮ እያልኩ።
አንዴ ኢየሱስ ተፈጥሮ አልተፈጠረም። ጥያቄ መልስልኝ።
ኢየሱስ ፍጡር ይኸውልህ ፍጡር የምትለው ፍጡር አይደለም።
ጥያቄ ኢየሱስ አንዴ ኢየሱስ ተፈጥሮ አልተፈጠረም። ኢየሱስ ተፈጥሮ አልተፈጠረም። እዚህ ጋር ፈጠረኝ ለምን አለ? እዚህ ጋር ፈጠረኝ አለ። አንተ ልመን መጀመሪያ ፈጠረኝ የሚለውን ቃል እመና። ፈጠረኝ የሚለውን ቃል መጀመሪያ እመን brother፣ እመን። የእግዚአብሔርን ቃል ማመን አለ። የእግዚአብሔርን ቃል ማመን አለ። ፈጠረኝ ብሎ
ቁርአን አሁን ለምሳሌ ቁርአን ዝም ብሎ ይተረጉማል?
መጀመሪያ ጨርስ።
አይተረጉምማ።
መጀመሪያ ጨርስ። ኧረ መጀመሪያ ጨርስ ወገናችን። ቋንቋ አንዴ mute ድምፅ አለ፣ mute አድርጌያለሁ። እሺ brother፣ mute አንድ ድምፅ አለ። እሺ mute አድርገው አንዴ ያስተጋባል። ምን መሰለህ፣ አሁን አንተ የእግዚአብሔርን ቃል እየካድከው ነው ያለው። ለመቀበል ፈቃደኛ አይደለህም። ግን የእግዚአብሔር ቃል ከሁሉ በላይ በእናንተ ማመን አለብህ። ቃል በቃል ኢየሱስ ነው። ልጨምርልህ፣ እንዳውም ልጨምርልህ ማስረጃ አንድ ልጨምርልህ፣ ትቀጥላለህ። ምንም እንትን ስላልገባህ ማለት ልጨምርልህ አንድ ከቤተ ክርስቲያን አስተምሮ ሃይማኖታዊ ልጨምርልህ እና ይገባሃል ብዬ አስብ አለሁ።
አዎ ይምሩዬ አለ።
Sorry፣ ኔትወርክ አስቸገረኝ፣ ለዛ ነው። ተመልከት እሺ ወገናችን አሜዘ ሃይማኖተ አበው ምዕራፍ 30 እንደዚህ ይላል። ጥበብ ተፈጠረ ይኸውም ቃል ነው አለ።
ቃል ኢየሱስ ማለት እንደምናውቀው ቃል ተፈጠረ፣ ኢየሱስ ተፈጠረ አለ። ስለዚህ ኢየሱስ ጥሩ እንደሆነ ማስረጃ አለ። ያው እዚህ ቃል በቃል ፈጠረኝ ብሏል። አንድ አዳምጠኝ።
እዛ ጋር ምሳሌ ጥበብ እግዚአብሔር ነው።
አሁን
ጥበብ እግዚአብሔር ነው የሚለው አይደለም።
አንድ አልጨረስኩም፣ አንድ አልጨረስኩም፣ አንድ አልጨረስኩም፣ ረጋ አልጨረስኩም፣ ረጋ ብለህ አሁን ቃል በቃል እኔ ከመጽሐፍ ቅዱስ አመጣሁልህ ማስረጃ። ኢየሱስ ፍጡር እንደሆነ ቃል በቃል አመጣሁልህ። አሁን አንተ ለማመን ፈቃደኛ አይደለህም። ስለዚህ ምን ማድረግ አለብህ? አንተ ፈጠረኝ የሚለውን ቃል ከመጽሐፍ ቅዱስ አድርገህ አብራራልኝ። ፈጠረ ሲባል እንደዚህ እንደዚህ ብለህ አብራራልኝ። በቃ ከመጽሐፍ ቅዱስ አድርገህ አስረዳኝ። ከርዕሱ አንዴ አዳምጠኝ፣ አንዴ አዳምጠኝ። አሁን አንተ ችግሩ ምንድን ነው? ንጽጽር ለአዲስ ነው መሰለኝ ወንድማችን፣ እና ከርዕሱ እየወጣ ነው ያለው። ግን ከርዕሱ ማለት የለ እዚህ ጋር ከሆነ ፈጠረኝ የሚለው ቃል፣ ቆይ አንዴ፣ ፈጠረኝ የሚለው ቃል የተፈለገበት ይሄ ነው ብለህ አስረዳኝ። ከመጽሐፍ ቅዱስ ማስረጃ አድርገህ ማለት ነው። ቀጥል አሁን።
እሺ እሺ ሮሜ 9 ቁጥር 5 ላይ ውሰድልኝ።
መጀመሪያ ይፈታልኛ።
እኮ ልፈታልህ እኮ፣ አንተ እኮ ቅድም ፍታልኝ ስልህ ፍታልኝ ስልህ ሶስት መጽሐፍ ቅዱስ አሳየኝ።
ፈጠረኝ የሚለው ይሄ መጀመሪያ ሮሜ 9:5 የሚለው እኮ brother፣ ሮሜ 9:5 የሚለው አምላክ፣ ቆይ አንዴ፣ ቆይ አንዴ።
በግዕዝ የተሰራ አልከኝ። መጽሐፍ ቅዱስ በመጽሐፍ ቅዱስ ነው የሚፈታው አልከኝ። ለእኔ ሲሆን ነው እንዴ እዚሁ በዚሁ ይፈታል?
እሺ በቃ ችግር እታገስሃለሁ። እሺ ሮሜ ሄጃለሁ። ሮሜ 9:5 ታውቃለህ። በዚህ እታገስሃለሁ።
እሺ።
ምንም ስላልገባ በቃ ዝም ብለን እንይህና እስኪ ከዛ በኋላ conclusion ምን እንደሆነ እናያለን ማለት ነው። ያው ሮሜ 9:5 ከፍቼልሃለሁ። ያው
እሺ አንብቡልኝ።
አንተ አንብበው፣ ማስረጃ ማምጣት ያለብህ አንተ።
አባቶቻችን ለእነርሱ ናቸው፣ እነርሱም ክርስቶስ በስጋ መጣ፣ እነርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። እዚህ ጋር አምላክ ነው ለምን አለ? ፍታልኝ። ወዴትም መጽሐፍ ለምን አምላክ ነው አለ?
ችግሩን መሰለህ፣ ቆይ አንዴ አንዴ፣ መዝለላ እኮ አሁን መዝለላ እኮ ይሄን እፈታልካለሁ። ይታይሃል አይደለ? ከነ ማስረጃ ይሄ በሙሉ ይታይካል። ከነ ማስረጃ አድርጌ ሙሉ አብራርቼ አስቀምጨዋለሁ። ይሄ በሙሉ ይታይካል። ይሄ በሙሉ አንተ ያመጣኸው መልስ ይሄ በሙሉ ይኸው ይታይሃል። ይሄ በሙሉ መልሱ ነው። ቁጭ አድርጌ አስተምራለሁ። ችግር የለብኝም። ኤፌሶን ግን ከነ commentary ከመጽሐፍ ቅዱስ አድርጌ አስረዳካለሁ። ግን ጥያቄያችን እኛ ኢየሱስ አምላክ ነው ወይስ አይደለም ሳይሆን መጽሐፍ ቅዱስ ኢየሱስን ፍጡር ይለዋል። እሱን ፍታልን መጀመሪያ። አሉ አሉ brother Amazing፣ please please፣ እባክህን ብያለሁ። እኛ ኢየሱስ ፍጡር አምላክ ነው ብለን አልጠየቅንም። እሱ በኋላ እንመጣለን። እስካሁን አራት ጥቅስ አመጣ። ራእይን አመጣ፣ ዮሐንስን አመጣ፣ ከዛ በኋላ ቃል ነበር አልከኝ። እኔና አማንዳ አራት ጥቅስ አመጣ። እነዚህ ሁለት ጥቅስ መልሼልሃለሁ። አሁን ጥያቄ እየጠየኩ ነው ያሉት እኔ ጥያቄ ምንድን ነው? እዚህ ጋር ፈጠረኝ ይላል ኢየሱስ። ፈጠረኝ ሲል ምን ማለት ነው? እሱን መልስልኝ። እሱን ከመለስክልኝ በኋላ እዛ ላይ ደግሞ አምላክ ነኝ ያለው ማን ነው? እዚህ ጋር የተባረከ አምላክ የተባለው ማን ነው?
እሺ ፈጠረኝ ትፈታለህ።
እርሱም የተባረከ አምላክ የተባለው ማን ነው?
ለስራው
አስረዳካለሁ። እሺ አሁን ቀጥላለሁ። ፈጠረኝ ያለው አስረዳኝ።
ለስራው መንገድ መጀመሪያ አድርጎ ፈጠረኝ ይላል።
ፈጠረኝ ያለው ማን ነው?
አዳምን እኮ ልንገርህ እኮ አዳምን ከ5500 ትውልድ በኋላ አድንሃለሁ ሲል ቃል ሰጥቶታል ማለት ነው።
የት ነው ያለው? እንደዛ የት ነው ያለው? አድናለሁ ያሉት ማስረጃ፣
አዳምን 5500 ትውልድ አድንሃለሁ እሱ አሁን ለጊዜው እንትን የለኝም ጥቅሱ ግን ታውቀዋለህ አንተ
ማስረጃ፣ ማስረጃ፣ ማስረጃ የለም።
ታውቀዋለህ አንተ አይደለ? እኔ
ወላሂ የለም። መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ላይ ካመጣ እኔ ገና አልመለስልህም።
አዳምን የተስፋ ሰጠው አይልም? ተስፋ ሰጠው አይልም?
እኔ አቀይረው አቀይረው። ምንድን ነው ያልከኝ? 5,000 ተወልጄ አድንሃለሁ ነው ያልኩህ። እሱ ለእሱ ማስረጃ አምጣ። የለም ካለ
አዎ እኮ ትውልድ አድንሃለሁ ሲለው መጽሐፍ ቅዱስ ቆይ እሺ፣ እሱን ለጊዜው የለኝም፣ ግን አንተም ታውቀዋለህ።
ማስረጃ
አሁን
አንዴ። ስለዚህ ማስረጃ የለም። Amazing እባክህን ብያለሁ። ከዚህ በኋላ አንዴ አንዴ፣ no, no, no፣ ካላስኩ አታወራ፣ ካላስኩ አታወራ።
አለ መጽሐፍ ቅዱስ ላይ ግን በግልጽ።
እኔ አሁን ሰው አይተህ እኮ ካለማስረጃ እየከፈትኩ የማሳየህ ዝም ብዬ አላወራም። እየከፈትኩ የማሳየህ አንተም ካለማስረጃ አታወራ። ሙስሊም ቤት ነው ያለው። እሺ Amazing፣ ሙስሊም ቤት ደግሞ ካለማስረጃ ማውራት ኃጢአት ነው። አንድ ሰው ካለማስረጃ ካወራ ካለማስረጃ እሺ በቃ ነገ ይዘህና ነገ ይዘህና ከስጻፉ አግዙ ከስላላችሁ ያግዙሃል፣ ችግር የለውም።
እሺ ክርስቲያኖች ካላችሁ ጥቅሱን ስጡኝ፣ ካላችሁ ጥቅስ ከስር
ማስረጃ ካለ ይዘህና ነገር። አሁን ደግሞ ወደ ሁለተኛው ማስረጃ ፈጠረኝ ማስረዳኝ። ፈጠረኝ ያለው ማን ነው?
እኮ ነገርኩህ እኮ አሁን ከእሱ ጋር ነው የሚያያዘው። እሱን እንለፈውና ሌላ ጊዜ እሱ
No፣ አናልፈውም፣ አናልፈውም፣ አናልፈውም። ኢየሱስ ፍጡር ነው ይላል መጽሐፍ ቅዱስ። እሱ ማመን አለብህ አንተ። ወይ ጥቅስ ልቀይርልህ?
ቀይር ውስጥ።
በቃ ይሄን ጥቅስ ሌላ ጊዜ አይተሆነ። እሺ በቃ ከዚህ በላይ አላስጨንቅም brother። ባጭር እኮ ደስ ይቀል ነበረ፣ ከብዶኛል ብትለኝ እኮ ይቀል ነበረ።
እሺ እሺ ሮሜ 9:5 ላይ።
እሺ ለማንኛውም በቃ እሱ ላይ ደግሞ እኔ በቃ እኔ እላለሁ። እሺ አንዴ ረጋ በል፣ አንዴ ረጋ በል። እሺ ወገናችን አንድ መሳይ ልብህን አሁን ይከብዳል አውቃለሁ።
አመን ብለህ ይከብዳል፣ ግን መከራከር የለብኝም። እሺ ያው በቃ መጽሐፍ ቅዱስ መቀበል ወይም የማታውቅ ከሆነ ነገ ይዤ እመጣለሁ ነው ማለት ያለብህ። ያው እኔ አሳይቻለሁ ማስረጃ መጽሐፈ ምሳሌ ምዕራፍ 8። ያው አንድ ረጋ አንድ ከዛ ወደ ሮሜ ላይ እንገባለን። እሺ እንደዚህ ነው። እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል። እየተናገረ ያለው ደግሞ ቃል ነው ብያለሁ። አንተም አምነሃል። ለምን እዚህ ጋር ተናጋሪ ማነው?
ስራ እኮ ነው የሚለው። እዚህ ጋር እኮ አሁን ያልተግባባንበት ወንድሜ ይምራል ምን ይላል መሰለህ?
አንዴ አንዴ አላውቅም ብለኸኛል እኮ አንተ።
ስራና
ቆይ በቃ mute አድርጎ እኔ እኮ አላውቅም ብለሃል። ስለዚህ mute አድርጎ አንዴ please፣ ረጋ ብለህ አዳምጥ። Mute አድርጎ አንዴ mute አድርጎ። እሺ ትቀጥላለህ። ተባረክ። ያው እዚህ ጋር እኔ ጥበብ ምስክርህን እናገራለሁኝ አለች። እዚህ ጋር ተናጋሪ ጥበብ ናት። ጥበብ እየተናገረች ተመልከት እዚህ ጋር ምን እንዳለች፣ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ አለ። ጥበብ ደግሞ በክርስትና አስተምሮ ኢየሱስ ነው። አንተ ማምነሃል፣ አንተ ማምነሃል። Actually ግን ማስረጃ ከፈለክ ደግሞ ልጨምር። ያው ሃይማኖተ አበው ምዕራፍ 7 ምንድን ነው የሚለው?
ጥበብ እግዚአብሔር ነው ያልኩት።
ቆይ አንድ ረጋ በል ይላል።
ጥበብ እግዚአብሔር ነው ያልኩት። እስኪ ጥበብ ኢየሱስ ክርስቶስ ነው የሚል ታሳየኝ።
እሺ አንድ ላሳይክ። ያው ጥበብ ተፈጠረ ይኸውም ቃል ነው ይላል። ጥበብ ተፈጠረ ማን ነው አለ? ማን ነው?
ቃል ነው፣ ቃል ነው።
አመሰግናለሁ። ቃል ማን ነው? ቃል ማን ነው?
ቃል ዮሐንስ ወንጌል 1 ምዕራፍ 1 ላይ ደግሞ ቃል እግዚአብሔር ነበር ይላል።
በቃ ስለዚህ እግዚአብሔር ተፈጠረ ማለት ነው። አመሰግናለሁ።
ለምን እግዚአብሔር ተፈጠረ አይደለም፣ ስራው እኮ ነው ያለው እኮ። እዚህ ጋር እግዚአብሔር ተፈጠረ ሲል እኮ ስራ ተፈጠረ እኮ ይላል እኮ።
ተፈጠረ፣ ያው ተፈጠረ፣ ተፈጠረ፣ ተፈጠረ።
ግን ምን ምንድን ነው መሰለህ፣ ይኸውልህ ስራ እኮ ነው የሚለው።
ስራ የሚለው
እስቲ በተፈጠረ እስቲ ሌላ አሳይ።
ስራ የሚለው ስራ የሚለው
ተፈጠረ የሚል አዳምን ፈጠረ ይላል አይደለ?
ያው ተፈጠረ፣ ኢየሱስ ተፈጠረ እዚህ ጋር ያው ስራ የሚለውን ቃል አሳይኝ።
በስጋ ነው። ስራ እኮ ነው። ተፈጠረ ሲባል እኮ ስራ እኮ ስራ ነው።
ስራ የሚለውን ቃል አሳይኝ።
አስነብበኝ አስነብበኝ። ይኸው ሙሉ ጥበብ
ስራ የሚለውን አሳይኝ ይቻላል። ላንብብልህ። ያው አንብብ፣ ያው እሺ አንብብ፣ ያ አንብብ። ከኔ ጋር ዝም አለ ልጁ። አለፍኝ ሀባይቢ
አይምሪ ያለህ ከሱ ነው።
ይመቸው። ሳስብ ወጥመድ ውስጥ ገባ። ቃል ደግሞ እግዚአብሔር ነው። ስለዚህ እግዚአብሔር ተፈጠረ ማለት ነው። እናመሰግናለን። አለሁ ማሻአላህ። እሺ ወገናችን ተመለስ please። ዛሬ ብዙ ማመን ያለብህ ነገሮች አሉ። ክርስቲያኖች እዚህ ጋር 500 ሰዎች አላችሁ እና ሁላችሁም ተማሩ በደንብ። ያው እዚህ ጋር ኢየሱስ ፍጡር እንደሆነ ማስረጃ እየቀረብን ያለው ከመጽሐፍ ቅዱስ ወጣ ወጣ። ግን በአላህ ቢላህ አለይኩም ተመልከቱ ሙስሊም ወንድሞቼ፣ በደንብ ክርስቲያኖችን በደንብ ትኩረት አድርጋችሁ እዩ። አራት ጥቅስ ነው ያመጣው። አሁን አምስተኛም ጨምሮ አምስት ጥቅስ ነው ያመጣው። አምስት ጥቅስ አመጥቶ እንኳን አንድ ኢየሱስ አምላክ የሚል ሊያስረዳን አልቻለም። አምስት ጥቅስ አመጣ። እያንዳንዱ ሲያመጣ ሙስሊሞች ቁመን መለስንለት። አስባችሁታል? በአላህ ምን ያክል ከባድ እንደሆነ። አሁን ሀዊ ያለሽ አንዴ ሀዊ ያለሽ ቶሎ ቶሎ በሉ፣ ወይም guest ላይ ያላቸው አንድ ሰዎች ሀዊ
አለው አለው።
አላህ አምላክ እንደሆነ ማስረዳት ቶሎ በይ። አላህ አምላክ እንደሆነ
እሺ፣ ምዕራፍ 20 ቁጥር 14።
በቃ አመሰግናለሁ። 20:14 20:14 በቃ አመሰግናለሁ።
ምን እንዴ?
እንደዚህ ይላል፣ እኔ አላህ ነኝ ያለ እኔ አምላክ የለም ተገዛኝ ይላል። እኔ አላህ ነኝ ያለ እኔ አምላክ የለም። አመሰግናለሁ። አያቸው፣ ግልጽ ነው። በግልጽ ቃል ተገኘ። አሁን አሜዚንግ ሞከረ ሞከረ እስካሁን አልቻለም። ተመልሰሃል አሜዚንግ።
ይኸው ነገር እኮ ሮሜ 9 ቁጥር 5 አልኩ እኮ።
በቃ ተፈጠረ
ከፈለክም ደግሞ ልጨምርልህ ይሁዳ 1 ቁጥር 25።
ረጋ ወገናችን፣ እዚህ ጋር ይሄን በቃ ልቀይርልህ። ይሄ ከብዷል፣ ልቀይረው። ይሄን አይደለ? ይሄ ይቅር። ተፈጠረ የሚለው ቃል ይቅር።
ይኸውልህ እዚህ ጋር መጣ። አሁን እኮ ምን እንደው ታውቃለህ?
ተፈጠረ የሚለው እሺ፣
ይኸውልህ ይምራል ይምራል ይኸውልህ ምን እንደው ታውቃለህ?
አቤት
አሁን እናንተ ጋር ያለው እንትን አላህ ስትሉ ስትገልጹትና ማለት ነው የእኛ እንትን እግዚአብሔር ብለን ስንገልጸው የተለያየ ነገር ነው። ገባህ? አስተምህሮታችንም የተለያየ። ለምሳሌ ተፈጠረ የሚለው ቋንቋ የእናንተ የተለያየ ቋንቋ ነው ያለው በእናንተ አስተምሮ ማለት ነው።
እናንተማ
የሆነ የተገኘ ማለት ስለ የሆነ ነገር ማለት መጀመሪያ ያልነበረ ግን በኋላ ላይ የተገኘ ነው አርግተህ እንትን ያልከው ማለት ግን እንደዛ ሳይሆን ተፈጠረ ሲባል ሌላ ትርጓሜ ያለው ገባህ? ለምሳሌ አሁን እዚህ ጋር ተፈጠረ ይላል፣ ግን እዛ ጋር ደግሞ ከአብርሃምም አስቀድሜ ነበርኩኝ ይላል። እኔና አብ አንድ ነን ይልሃል
አንዴ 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 ተፈጠረ ሌላ ትርጉም አለው። ትርጉም አስረዳ።
እኮ። ተፈጠረ በቤተ ክርስቲያናችን አስተምሮ እንደሆነ ከሆነ ማለት ነው ነገርኩህ። በቤተ ክርስቲያናችን አስተምራ እንደሆነ
ማስረጃ አቅርባ፣ ማስረጃ አቅርባ አስረዳኝ።
በቤተ ክርስቲያናችን
እየሰማሁ ነው።
በምን ላስረዳው? በቤተ ክርስቲያናችን ትርጓሜ እንደሆነ ልንገርህ።
የትኛው የትርጓሜ መጽሐፍ ላይ?
የሆነ
የትኛው የትርጓሜ መጽሐፍ ላይ please? የትኛው የትርጓሜ የብዙ ትርጓሜ መጽሐፎች የትኛው?
ሚስጥረ ስላሴ አለ። ሚስጥረ ስላሴ፣ ሚስጥረ ስላሴ።
ሚስጥረ ስላሴ page ስንት ገጽ ንገረን። አውጣልካለሁኝ፣ አውጣልካለሁ።
ስላሴ ስንት ይመጣል?
እሺ ንገረኝ። አውጣልካለሁኝ፣ አውጣልካለሁኝ። ገጽ ሆነ page ኡን አምጣ ማስረጃ።
ዜና ስላሴ አይደለም፣ ሚስጥረ ስላሴ ነው።
አውጣልህ፣ እያወጣሁ ረጋ እያወጣሁ ረጋ አውጣልካለሁ። ገጹና page አምጣ። መጀመሪያ ገጽና page ኡን አምጣ፣ ያወጣልካለሁ። ሚስጥረ ስላሴ አንድ የሚስጥረ ስላሴ በመጽሐፍ እንዳለ እንፈልጋለን። ሲቀጥል ደግሞ ማስረጃ ታቀርብልናል። ገጹና page ኡን ቶሎ በል። ዝም ብሎ እኛ ጋር ማውራት አይፈቀድም። በማስረጃ ቁጭ ቁጭ ነው እንደኛ።
አሁን ሚስጥረ ስላሴ ለጸሎት ስለምጠቀመው ቆይ እሺ፣ እሱንም
No የለም No የለም የለም
እሺ አመጣላለሁ። አለ እሱ አለ እሱ በጸሎት ነው።
no ማስረጃ no አለ አይደለም አለ አይደለም አለ no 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 አላሳልፍም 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 አላሳልፍም።
ለምሳሌ ልክ እኛ ኦርቶዶክሳውያን ስንቀበል ማለት ነው ወደ ታውቃለህ የሆነ ጥቅስ አትይዘውም ማለት ነው። ተረዳኸኝ?
Amazing brother፣
እሺ ቆይ አንተ
አላሳልፍም። አንዴ mute አድርጌያለሁ። እሺ brother፣ ያ ሚስጥረ ስላሴ ከፍቻለሁኝ፣ ላሳይህ። ሚስጥረ ስላሴ ከፍቻለሁኝ። ያው ሚስጥረ ስላሴ መጽሐፍን ከፍቻለሁኝ። ስለዚህ አሁን አንተ page ኡና ገጹን ንገረኝ። ያው ከፍቻለሁኝ፣ page ና ገጹን ንገረኝ፣ አወጣልካለሁ። Mute አንሳና መልስ። Mute አድርጌያለሁ።
እሺ፣ እሱ ተውና ሮሜ 9 ቁጥር 5ን አስረዳኝ። አሁን አስረዳሃለሁ ብለኛል።
ለዚህ ማስረጃ የለም። ለዚህ ማስረጃ የለም አይደለ?
ለእሱ ማስረጃ እኔ ለጸሎት ነው የምጠቀመው። ሚስጥረ ስላሴ እኛ አብዛኛው ነገር ለጸሎት ነው የምንጠቀመው።
አይ አሁን አይ ተፈጠረ አንዴ ተፈጠረ ኢየሱስ ተፈጠረ
ለርዕስ ርዕስ ከሆነ እሱ ችግር የለብንም። ይኸውልህ ለርዕስ ለርዕስ ከሆነ ችግር የለብንም።
ኢየሱስ ተፈጠረ የሚለው ማስረጃ የለም። ኢላሂ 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 ኢላሂ። ኧረ ወገናችን ረጋ በል በአላህ፣ አንድ ድምፅህን ቀንስ በጣማቸው። እሺ ረጋ በል አንዴ። ሁለተኛ ደግሞ አሁን ጥያቄያችን ምንድን ነው? እኛ መጽሐፍ ቅዱስ ላይ ኢየሱስ ተፈጠረ የሚል ነገር አለ። ያው አሳይ ደግሜ ያሳያቸው መጽሐፍ ቅዱስ መጽሐፈ ምሳሌ ቃል በቃል ያው ላሳያችሁ አንዴ። ኢየሱስ ተፈጠረ፣ እግዚአብሔር ለስራ መንገዱ መጀመሪያ አድርጎ ፈጠረኝ ይላል። ፈጠረኝ ተናጋሪው ኢየሱስ ነው። ኢየሱስ ፈጠረኝ አለ። ስለዚህ ኢየሱስ ፍጡር እንደሆነ መልኝ ሲል ማስረጃ የለህም። ስለዚህ ማስረጃ ከሌለ የለኝም በልና ወገናችን ርዕስን ቀይር please፣ አታድክመን። ሙስሊሞች ማስረጃ አቅርበናል። መጽሐፈ ምሳሌና ሃይማኖተ አበው፣ ያው ሃይማኖተ አበው ምዕራፍ 30 ላይ ቃል ጥበብ ተፈጠረ ይኸውም ቃል ነው፣ ያው ይኸውም ቃል ነው ይላል። አቅርበናል ማስረጃ። አሁን ደግሞ አንተ በተለ ማስረጃ ካለ አለኝ በይ፣ ከሌለ የለም ብለህ እንቀይር። አለ ማስረጃ?
አይ አንተ ጥበብን እግዚአብሔር ኢየሱስ ክርስቶስ ብለህ በራስህ ተርጉሞ ነው።
ያው ማስረጃ አቅርበ ይኸውም ቃል ነው፣ ያው ይኸውም ቃል ነው። አቅርቤያለሁ ማስረጃ። ያው እኔ አይደለም
ቃል ምንድን ነው? ዮሐንስ ምዕራፍ 1 ቁጥር 1 ላይ ክፈተልኝ።
ቃል ደግሞ ቃል እግዚአብሔር ነው።
ስለ ቃል ምን እንደሆነ ይነግራል።
ቃል ደግሞ እግዚአብሔር ነው። ቃል እግዚአብሔር ነው። ቃል እግዚአብሔር ነው።
ቃል እግዚአብሔር ነው። ታዲያ ቃል እግዚአብሔር ከሆነ እግዚአብሔር ተፈጠረ ልትለው እኮ ተፈጠረ ማለት እኮ አስረዳው እኮ ቃል እሺ፣ በመጽሐፍ ቅዱስ በእኛ ሃይማኖት ማለት ነው ንገረኝ
ስለዚህ እግዚአብሔር ተፈጠረ ታዲያ ያው መጽሐፉ አለ ተፈጠረ ተፈጠረ መጽሐፍ ተፈጠረ ማለት ማለት ነው። ተፈጠረ ማለት ማለት ነው። ተፈጠረ ማለት ማለት ነው።
ተገኘ ማለት ነው።
እግዚአብሔር ተፈጠረ ማለት ነው። ማስረጃ ማስረጃ ማስረጃ።
ተገኘ ማለት ነው።
ኢላሂ እንደውም አከበርከው።
እሺ ዮሐንስ ምዕራፍ 1 ከቁጥር 1 ላይ አልኩህ እኮ እሱ ጋር ማለት በደንብ ይተነትነዋል።
እሺ ጥያቄ ምንድን ነው? ጥያቄ ምንድን ነው? ተገኘ ማለት ቆይ አንዴ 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 ጥያቄ ምንድን ነው? ቆይ አንዴ አንዴ ጥያቄ ምንድን ተፈጠረ ማለት ተገኘ ብለህ ማስረጃ እሱ ነው የፈለገው። ተፈጠረ የሚለው ቃል ተገኘ የሚል ትርጓሜ እንዳለው ማስረጃ ገብቶሃል? ጥያቄ አይደለ?
እኮ አሁን ለምሳሌ አሁን እዚህ ጋር ማለት ነው ልክ ትይዝና ልክ እዛ ጋር ደግሞ መጽሐፍ ቅዱስ በመጽሐፍ ቅዱስ አይደል ቅድም ይፈታል ያልከኝ እዛ ጋር ሄደህ
No አይደለም፣ አይደለም brother። መጽሐፍ ቅዱስ በቋንቋ ይፈታል። አንድ አዳምጥ። መጽሐፍ ቅዱስ በቋንቋ ይፈታል። መጽሐፉ ምና ተፈጠረኝ አለ። አንተ ፈጠረኝ ማለት አስገኘኝ ማለት ነው ብለኸኛል። እንደዛ ከሆነ እሺ ማስረጃ አንዴ ደግሞ ቆይ አንዴ አንዴ ፈጠረኝ አንዴ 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 ረጋ በል።
በአንተ ትርጉም እሺ ንገርክ በአንተ ትርጉም ምን ማለት ነው ታውቃለህ?
ፈጠረኝ የሚለው ቃል ትርጉም አስገኘ ማለት ነው አይደለ? አስገኘ ማለት ነው አይደለ? አይደለ? እሺ ኢየሱስን ያስገኘ ማን ነው?
ኢየሱስን ያስገኘ
ማን ነው?
ማንም አላስገኘውም እኮ ቃል ነው እኮ አልኩህ እኮ ኢየሱስ ክርስቶስ ቃል ነው
አስገኘኝ እኮ አልከኝ brother፣ ጽፌያለሁኝ እኮ አስገኘኝ ብለህ ጽፌያለሁኝ እኮ ኢየሱስ እሺ ቆይ ፈጠረኝ አለ።
እኮ ከ5500 ትውልድ በኋላ ሲል ቃሉን የተገባ
አንዴ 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 ለእሱ ማስረጃ የለህም እኮ። እሱ ጋር የት ነው ያለው? እሱ ወገናችን
እሺ ሮሜ እኮ ክፈትልኝ እኮ አልኩህ እኮ ሮሜ ክፈትልኝ አልኩህ እኮ።
ሮሜ ኧረ ሮሜ የተለየ ሀሳብ ነው ያለው። ጥያቄ እኔ ስለመፈጠር ነው መጀመሪያ እሱ ላይ ጨረስና ወደ ሮሜ
የተለየ ሀሳብ አይደለም። ኢየሱስ ክርስቶስ አምላክ እንደሆነ ያሳያል። ይሁዳ 1:25።
አንዴ አንዴ mute አድርጌያለሁ። እሺ brother አንዴ ታወራለህ። እሺ ወንድሜ አንዴ ረጋ ብለህ አንተም ውሃ ጠጣ ምናምን አንዴ ረጋ ብለህ እሺ። ምን መሰለህ አሁን ያለው ሙስሊም ቤት ነው። ሻም ዝንቅዬ ርዕስ እየቀየርክ ነው ያለው። ሮሜ ከፍቼልሃለሁ። ሮሜ ላይ ምን የሚል ነገር አለ? እርሱ ከሁሉ በላይ ሆኖ የዘላለም የተባረከ አምላክ የሚል ቃል አለ። ለእሱ እኔ መልስ አለኝ፣ መልስ አለኝ፣ አስረዳሃለሁ። ይታይሃል። ይሄ ሁላ ይታይካል። ይሄ ሁላ መልስ ነው። ይሄ ሁላ ይሄ በሙሉ አንተ መልስ ነው። አንተ ላወጣው ጥቅስ ነው መልስ ነው። ከነ መጽሐፍ አስቀምጫለሁ፣ እመልስልሃለሁ፣ አስረዳሃለሁ፣ አስተምርሃለሁ። ችግር የለብኝም። አሁን ጥያቄያችን እኛ ኢየሱስ አምላክ ነው ወይስ አይደለም ሳይሆን መጽሐፈ ምሳሌ ላይ ፈጠረኝ የሚል ቃል አለ። እሱን ፍታልኝ። መጽሐፍ ቅዱስን ሳነበው እኔ ኢየሱስ ፍጡር ነው የሚል ነገር አግኝቻለሁ። እሱን ፍታልኝ ነው እያልኩ ያለሁት። እሱን ፍታልኝና ወገናችን፣ ከዛ ደግሞ ወደ እሱን እንቀይረዋለን። አሁን ጥያቄያችን ላይ ፈጠረኝ በሚለው ቃል ነው ጥያቄያችን። ፈጠረኝ የሚለው ቃል አስገኘኝ ማለት ነው።
እሺ እሱ እፈታለህ ካሰብኩኝ አንተ ደግሞ የሆነ ጥያቄ ልጠይቅህ። እግዚአብሔር ማን ነው
መጀመሪያ መች ፈታህ? አልፈታልኝም እኮ ይሄ መጀመሪያ ፍታልኝ ወገናችን።
እኮ አንተ ልተፈታለህ እኮ ነው። እግዚአብሔር ማን ነው ነው የምትለው አንተ።
ይሄ መጀመሪያ
ለአንተ እግዚአብሔር ማን ነው?
እኔ ስለ እግዚአብሔር አይደለም።
እኮ ላስረዳህ እኮ ነው።
ቆይ አንዴ፣ ስለ ስላሴ ወገናችን፣ ኧረ ቆይ አንዴ፣ ቆይ አንዴ።
ኢምራን ወንድም
No, no፣ የለም፣ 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 አይሰራም። አምላኬ አይሰራም። እንደዛ አይሰራም፣ እንደዛ አይሰራም። Brother፣ አንዴ ረጋ በል። ፈጠረኝ ያለው ማን ነው? እመለሳለሁ። ፈጠረኝ ያለው ማን ነው? መልስልኝ። ፈጠረኝ ያለው ማን ነው?
እኮ እግዚአብሔር ለስራው መንገዱ መጀመሪያ አድርጎ ፈጠረኝ እኮ ነው የሚለው።
ጥያቄ ብቻ ማለት ፈጠረኝ ያለው ማን ነው? ፈጠረኝ ብሎ የተናገረው ማን ነው?
እግዚአብሔር።
እግዚአብሔር ማን ፈጠረው? እግዚአብሔር ማን ፈጠረው?
እግዚአብሔር ማንን ፈጠረው? ይኸውልህ ለስራው እኮ ነው የሚለው። እስኪ አንብብልኝ። እሺ ፈጠረኝ ብቻ ቋንቋ አትበል። እሺ ኢምራን አንድ ደቂቃ ስጠኝ። እኔ ዝም ብዬ አዳምጣለሁ፣ አንተም ዝም ብለህ ታዳምጣኛለህ።
አይሆንም፣ አይሆንም። አንዴ ረጋ በል። ፈጠረኝ ያለው እግዚአብሔር ነው ብለሃል። ማን የፈጠረው? እግዚአብሔር ነው። ፈጠረኝ ያለው እግዚአብሔር ነው አይደለ? ማን የፈጠረው? እግዚአብሔር አለ። ስንት እግዚአብሔር ነው? ይኸው እዚህ ጋር እግዚአብሔር ፈጠረው ንገረኝ። እንደዛ እያልክ ያለው እግዚአብሔር ፈጠረው።
ለስራው መንገድ እግዚአብሔር ፈጠረኝ ሲል ለስራው መንገድ አድርጎ መጀመሪያ አድርጎ ፈጠረኝ ለስራው ነው የሚለው።
ፍጥሮችን ከመፍጠሩ በፊት
ስለ ስራ ነው የሚያወራው።
No, no፣ አዳምጠኝ።
ስራ እኮ የተለያየ ነገር ነው።
ኧረ አልገባህም። ቆይ አልገባህም። አይ ወላሂ እንደው እኔ ግራ የገባኝ ነገር አንዳንዴ እኮ አስተምረህ ውይይት ይከብዳል። ከዚህ በኋላ በቃ ድርቀት ነው የሚሆነው። መጽሐፍ ቅዱስን አስተምሬ መወያየት ይከብዳል። Brother፣ ለስራው መንገዱ መጀመሪያ አድርጎ ማለት መሰለክ የፍጡራን መጀመሪያ ያደረገኝ ማለት ነው። ለስራው ሰማያትና ምድርን ከመስራቱ በፊት፣ ከመፍጠሩ በፊት እኔን መጀመሪያ ፈጠረኝ አለ። ለስራው የመንገዱ መጀመሪያ፣ የፍጥረታት መጀመሪያ ሰማያትና ምድርን ያው
ሰማይና ምድር ማስረጃ። ሰማይና ምድር ከመፈጠሩ በፊት ብለህ ማስረጃ።
ያው ምድር ሳይፈጠር፣ ያው እዛው ምድር ሳይፈጠር አስቀድሞ ከዓለም በፊት አሳር ያው እዛው ምድር ሳይፈጠር ያው አየህ እዛው ማስረጃ
እሺ ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ ይላል። ማንን የሰራው?
ኢየሱስን።
ኢየሱስ ክርስቶስ የሚል አለ?
ሰረኝ እየተናገረ ያለው ማን ነው?
ሰራኝ የሚል ኢየሱስ ክርስቶስ አለ ወይ?